አርዕስተ ዜና። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ትጥቁን በመፍታት ወደ ሰላማዊ ድርድር እንዲገባ ጫና ሊያደርግ ይገባል ሲሉ በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ተናገሩ። አሸባሪው የህወሓት ቡድን በፌዴራል መንግስት በተደጋጋሚ ጊዜ የቀረቡለትን የሰላም አማራጮችን በመተው ጦርነትን ምርጫው ማድረጉ ለሰላም ምንም አይነት ፍላጎት እንደሌለው ማሳያ ነው። ከውጭ የሻንጋይ ትብብር ድርጅት አባል ሀገራት መሪዎች ጉባኤ በኡዝቤኪስታን ተጀመረ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይቀርባሉ። ከዜናዎቹ ጋር ሰናይ ሰይፉ ነኝ። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ትጥቁን በመፍታት ወደ ሰላማዊ ድርድር እንዲገባ ጫና ሊያደርግ ይገባል ሲሉ በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ተናገሩ። በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ድርድር ፍላጎቱን ያሳየው የሽብር ቡድኑ በቃሉ እንዲጸና ዓለም አቀፉ ማህበረሰብ ከዝምታ ወጥቶ ሚናውን ሊወጣ እንደሚገባም ተናግረዋል። ንብረት የተሆነ ዝርዝሩን ያቀርበዋል።
አሸባሪው የህወሓት ቡድን የጀመረውን ጥቃት በማቆም ወደ ሰላማዊ ድርድር እንዲመለስ ዓለም አቀፉ ማህበረሰብ ጫና ሊያደርግ እንደሚገባው በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ተናግረዋል። አምባሳደሩ ይህን ያሉት አልጀዚራ ድህረ ገጽ ላይ ባወጡት ጽሁፋቸው ነው። በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ድርድር ፍላጎቱን ያሳየው የሽብር ቡድኑ በቃሉ እንዲጸና ዓለም አቀፉ ማህበረሰብ ከዝምታ ወጥቶ ሚናውን ሊወጣ እንደሚገባም አምባሳደሩ በጽሁፋቸው ጠይቀዋል። መንግስት በየትኛውም ጊዜና ቦታ የሰላም ውይይት ለማድረግ ዝግጁ ነው ያሉት አምባሳደሩ የሽብር ቡድኑ ግን የሰላም ጥሪን በመግፋት ጦርነት መክፈቱን በጽሁፋቸው ላይ ጠቅሰዋል። የሽብር ቡድኑ የሰላም አማራጭን በመግፋት ሶስተኛ ዙር ወረራ መፈጸሙ ለቃሉ የማይታመን ስለመሆኑ ማሳያ ነውም ብለዋል አምባሳደሩም። ከዚህ በኋላ ሌላ ዙር ጦርነት ማንንም አይጠቅምም ያሉት አምባሳደር ተፈሪ የሽብር ቡድኑ በህዝብ ላይ የሚፈጽመው በደል ሊያበቃ ይገባል ብለዋል። የሽብር ቡድኑ የሰላም አማራጮችን ባለመቀበል በጦርነት የሚቀጥል ከሆነ መንግስት የሀገርን ሉዓላዊነትና የህዝብን ሰላም የመጠበቅ ኃላፊነቱን እንደሚወጣም በጽሁፋቸው ላይ ጠቅሰዋል። ለሰላም ቅድሚያ የሚሰጠው መንግስት ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ተኩስ በማቆም ጭምር ቁርጠኝነቱን ማሳየቱንም አምባሳደሩ ጠቁመዋል። በዚህም 4000 ተሽከርካሪዎች ወደ ክልሉ ምግብ፣ መድኃኒትና ሌሎች አስፈላጊ ቁሳቁሶችን ሳይቆራረጥ እንዲገባ ማድረጋቸውን አምባሳደሩ በጽሁፋቸው ላይ ለትውስታ አስፍረዋል። ለዚህ ማሳያ ነው ያሉት አምባሳደሩ በጽሁፋቸው የዓለም የምግብ ፕሮግራም ባለፈው ሐምሌ ወር ላይ በትግራይ ክልል ሊከሰት ሊችል የነበረውን የረሃብ ስጋት ማስቀረት ተችሏል ያለበትን ምስክርነት ነው። በአንጻሩ የሽብር ቡድኑ በአፋርና በአማራ ክልል ወረራ በመፈጸም ሰብአዊነትን የሚፈታተን ወንጀል መፈጸሙን የሚያሳዩ መረጃዎች እንዳሉ አምባሳደር ተፈሪ መለስ ይጠቅሳሉ። የህወሓት የሽብር ቡድን አስገድዶ እንደሚደፍር፣ ንጹሐንን እንደሚገድልና የእርዳታ እህልን እንደሚዘርፍ ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል ማረጋገጣቸውንም አምባሳደሩ አንስተዋል። ይህም ሆኖ መንግስት ችግሩን በሰላማዊ ድርድር ለመፍታት ቁርጠኛ እንደሆነ ደጋግሞ ማሳወቁን በጽሁፋቸው ላይ አምባሳደሩ ለትውስታ አቅርበዋል። የዓለም አቀፉ ማህበረሰብም ከዝምታ ወጥቶ የመንግስትን ሰላም ፈላጊነት ሊደግፍ እንደሚገባውና የሽብር ቡድኑ መሪዎች ተዋጊዎቻቸውን ትጥቅ በማስፈታት ወደ ድርድር እንዲገቡ ጫና ሊያደርጉ ይገባቸዋል ብለዋል። ዓለም አቀፉ ማህበረሰብ በህወሓት የሽብር ቡድን ላይ ጫና ለማሳደርና ሰላምን ለማረጋገጥ ጊዜው አሁን ነው ያሉት አምባሳደር ተፈሪ ይህ መሆን ካልቻለ ግን መንግስት ህዝብ የመጠበቅ ግዴታውን ይወጣል ብለዋል። ሰላምና አንድነት ሁሌም የመንግስት ምርጫ ነው። ለዚህ መሳካት ደግሞ የሽብር ቡድኑ በህዝብ ላይ የሚያደርሰውን ሰቆቃ ሊያቆም ይገባዋል ብለዋል። በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ።
አሸባሪው የህወሓት ቡድን በፌዴራል መንግስት በተደጋጋሚ ጊዜ የቀረቡለትን የሰላም አማራጮችን በመተው ጦርነትን ምርጫው ማድረጉ ለሰላም ምንም አይነት ፍላጎት እንደሌለው ማሳያ ነው። የሽብር ቡድኑ ለ46 ዓመታት የፈጸማቸው ተግባራት ወትሮኑም ጸረ ሰላም ስለመሆኑ ማረጋገጥ ይቻላል። ተስፋዬ ጫኔ፣ ተስፋዬ ለሜሳ ተጨማሪውን ያቀርበዋል።
አሸባሪው የህወሓት ቡድን እንደ ድርጅት ከተመሰረተበት ከዛሬ 46 ዓመት በፊት ጀምሮ ዓላማ እንዳለው የፖለቲካ ፓርቲ በውስጡ ችግሮች ሲፈጠሩ መፍትሄ ለማምጣት በሰላማዊና በንግግር ችግሮችን የመፍታት ባህልም ታሪክም አልነበረውም። ከዛ ይልቅ በፓርቲው መሪዎች መካከል በሐሳብ ልዩነት ያለመግባባቶች ሲፈጠሩ እንኳን የተለየ ሐሳብ ያላቸውን አባላት ይገድልና ከፓርቲ ገለል ያደርግ እንደነበረ በነፃ ሐሳባቸው ምክንያት ብዙ ግፍ የደረሰባቸው የቀድሞ ታጋዮች በተደጋጋሚ አረጋግጠዋል።
ይህ የሽብር ቡድኑ እኩይ ባህሪ ታዲያ ከምስረታው ጀምሮ ለ27 ዓመታት ኢትዮጵያን አስተዳድሮ በሕዝብ ተቃውሞ ከስልጣን እስከተወገደበት ጊዜ ለሰላም ምንም አይነት አቋምና መርህ የሌለው ድርጅት መሆኑን በተግባር ያሳየባቸው ዓመታት ነበሩ። ባለፉት 5 ዓመታት ደግሞ ቡድኑ የሰላም ጠላት መሆኑን በአደባባይ ያሳየበት ጊዜያት ናቸው። በእነዚህ ዓመታት ቡድኑ እኔ ብቻ ነኝ ኢትዮጵያን ማስተዳደር ያለብኝ በሚል አጉል ቅዠት ጦርነት ከፍቶ እየተዋጋና የትግራይን ሕዝብ የሕይወት ዋጋ እያስከፈለም ይገኛል። የሽብር ቡድኑ በሰሜን እዝ የመከላከያ ሰራዊት ላይ የፈጸመውን አሰቃቂ ድርጊት ተከትሎ የፌዴራል መንግስት የሀገርን ሕልውና ለማዳን በወሰደው እርምጃ ቡድኑ ኪሳራ ደርሶበታል። በወቅቱ በነበረው ጦርነት መሬቱን ሳያርስ የቀረው የትግራይ አርሶ አደር እርሻ ማረስ እንዲችል፣ በሌላ መልኩ ደግሞ ቡድኑ ከጥፋቱ ሊመለስ ይችላል በሚል የፌዴራል መንግስት የተኩስ አቁም ማድረጉ የቅርብ ጊዜ ትውስታ ነው። ሆኖም የሽብር ቡድኑ ከምስረታው ጀምሮ ለሰላም ምንም አይነት ቦታ እንደሌለው በድጋሚ ያረጋገጠበትን ሌላ ሁለተኛ ጦርነት ከፈተ። ለትግራይ ሕዝብ ሰላም ሲል በሽብር ቡድኑ ላይ ተስፋ ያልቆረጠው የፌዴራል መንግስት ጦርነቱ በሰላማዊ መንገድ እንዲፈታ በማሰብ በድጋሚ የተኩስ አቁም በማወጅ የሰብአዊ እርዳታዎች ያለ ገደብ ወደ ትግራይ ክልል እንዲገቡ በማድረግ አሁንም ለሰላም ያለውን አቋም አሳይቷል። መንግስት ለሰላም ካለው የማይቀያየር አቋም የተነሳም ከተኩስ አቁም በተጨማሪ ጦርነቱን እስከ ወዲያኛው በሰላም ለመቋጨት ከሽብር ቡድኑ ጋር ያለ ምንም ቅድመ ሁኔታዎች ውይይት ማድረግ እንደሚፈልግ እስከ ማሳወቅ ደርሷል።
ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል።
ከማሳወቅ በዘለለም በሰላም ውይይቱ ላይ የሚሳተፍ ተደራዳሪ ቡድን ሰይሞ ዝግጁነቱን በግልጽ ቢያሳይም ቡድኑ ግን ይህን የሰላም አማራጭ ወደ ጎን በመተው በቅርቡ ለሶስተኛ ጊዜ ጦርነት ከፍቷል። እነዚህ ሁሉ የሽብር ቡድኑ ጥፋቶች ከምስረታው ጀምሮ እነሆ ለ46 ዓመታት አብረውት የኖሩና ከሰላም ይልቅ ለጦርነት ብቻ በሮቹ የተከፈቱ፣ ለትግራይ ሕዝብ በሕይወት መኖርና አለመኖር ምንም ደንታ የሌለው ስለመሆኑ ከበቂ በላይ ማስረጃዎች ናቸው።
የአሸባሪው የህወሓት ቡድን መሪዎች የሚሰጧቸው መግለጫዎች እርስ በርሳቸው የሚጣረሱና ቡድኑ የሐሰት ፕሮፓጋንዳ የሚነዛ መሆኑን በግልጽ የሚያሳዩ ናቸው። ከሰሞኑ የሽብር ቡድኑ መሪ የሰጠው መግለጫም የቡድኑን እውነተኛ ባህሪ ያሳየ ነው። ተመስገን ሽፈራው ተጨማሪ አለው።
ለሰላም የተዘረጉ ክንዶችን አጥፎ ኢትዮጵያ ላይ ለሶስተኛ ጊዜ ጦር ያወጀው የህወሓት የሽብር ቡድን ለጦርነት የተዘጋጀውን ዝግጅትና ያሰበው እቅድ ሳይሳካለት ሲቀር ዓለም አቀፉን ማህበረሰብ ቢቻለው ደግሞ የኢትዮጵያን ሕዝብ ሊያሳስት የተለያዩ እርስ በርሳቸው የሚጋጩ፣ ሲሻቸው ሰላም ፈላጊ ሲላቸው የጦር ሰባኪ የሚመስሉ መግለጫዎችን እያወጣ በጦርነት ያቃተውን ድል በወሬ ሊያመጣ የለመደውን የሐሰት ፕሮፓጋንዳ ገፍቶበታል። ከሽብር ቡድኑ አፈቀላጤ እስከ የሽብር ቡድኑ የጦር መሪ ድረስ ሀገርን ለመለያየት፣ በአንድነት ለሀገሩ የቆመውን ሕዝብ ለመከፋፈል ስልጣን ላይ በነበሩበት ወቅት ይከተሉት በነበረው አካሄድ ልክ የእከሌ ብሔር ጦርነቱን አይደግፍም፣ የእከሌ ብሔር ይደግፋል የሚል የምላስ ጨዋታ ውስጥ ገብተዋል።
የሶማሊያ አልመጣም፣ thank you፣ ጥሩ ስራ ነው። የኦሮሞ አልመጣም፣ የኦሮሚያም አልመጣም፣ የሌሎችም አልመጣም። እንደዚህ ይቀጥላል ብዬ እገምታለሁ።
የኦሮሞ ሕዝብ በጦርነቱ ስላልተሳተፍክ እናመሰግናለን በሚል የሽንገላ መግለጫ የሰጠው የሽብር ቡድኑ የጦር መሪ በዛው መግለጫ የኦሮሞ ሕዝብ ላይ ብዙ መከራ እያደረሰ ያለውን ኦነግ ሸኔ እንደሚደግፉና አብረው እንደሚሰሩ፣ እየተጎናጸፈ ነው ብሎ በሚያስበው ድልም ደስተኞች እንደሆኑ በደስታ ይገልጻል።
ኦሮሚያ ውስጥ ዋናው ኃይል የሆነው የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operation እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት እንትን ነው ያሉት።
መከላከያ ሰራዊትን ከጥቅም ውጭ አድርገን ሰብረነዋል ሲል የተደመጠው የሽብር ቡድኑ የጦር መሪ በዛው መግለጫ ትግራይ ላይ ጄኖሳይድ እየተፈጸመ ነው ሲል ይሰማል። በአማራና በአፋር ሕዝብ ላይ ለሰሚ እንኳ የሚዘገንን የጅምላ ፍጅት የፈጸመው የሽብር ቡድን ለሰላም የተደረጉ ተደጋጋሚ ጥረቶችን እምቢኝ ያለው ህወሓት ለሶስተኛ ጊዜ የከፈተውን የኢትዮጵያን ታሪካዊ ጠላቶች ተማምኖ የገባበትን ጦርነት እንደማያሸንፍ ሲረዳ ዕድሜ ማራዘሚያ የሚመስሉ ተማጽኖ ይሁን ፉከራ ያለየላቸውን መግለጫዎች ይሰጥ ይዟል። የአማራ ሕዝብን በጠላትነት የፈረጀው የህወሓት የሽብር ቡድን የጅምላ ፍጅት ያደረሰበትንም ህዝብ ለአካባቢህ አትዋጋ፣ ለሀገርህ አትሙት የሚል መግለጫ ይሰጥና መልሶ ደግሞ በዚያው አፍ እንደመስሳችኋለን ይሉት ፉከራ ያስተጋባል።
ቤንሻንጉል ጉሙዝ ጋርም ተመሳሳይ እና በሶማሌም ከሁሉም ጋር የ resistance ኦቻችን ለማስተሳሰር ሁሉም ነገር እያደረግን ነው ያለ ነው። ትንሽ መስመር ካለፈ ግን የጦርነት አውድማ ወይም የአውደ ውጊያ መሆን እድልም አለ።
ከአማራ ህዝብና ከምሁራኑ ጋር ሂሳብ እናወራርዳለን እያለ ሲደነፋ የነበረው የሽብር ቡድን አሁን ወርዶ ምሁራኑን ሲማጽን ይሰማል።
ልሂቁ መሬት ላይ ረግጦ ሰማይ የበሩ የቀደሱ ማዘመቱን ትቶ ቆም ብሎ ማሰቡ ጥሩ ይመስለኛል። Manage መደረግ ይኖርበታል።
የሽብር ቡድኑ ኢትዮጵያን እስካፈርስ ከታገሳችሁኝ ወዳጆቼ፣ ካልሆነ ግን ጠላቶቼ ናችሁ የሚል የሞኝ መግለጫዎችን ቀድሞ ከሰጣቸው መግለጫዎች ጋር የሚጣረሱ ሀሳቦችን ማስተጋባት ተያይዞታል። ይህም በየጦሩ አውድ እየገጠመ ያለውን በለኮሰው እሳት እየተለበለበ መሆኑን የሚያሳይ ሲሆን፣ በሌላ በኩል ደግሞ ህዝብና መንግስትን ለመነጠል አሁንም ድረስ በከፋፍለ ግዛው እሳቤ ኢትዮጵያን የመነጣጠል አካሄዱን እንዳልተወ የሚያሳይ ነው።
አሸባሪው የህወሓት ቡድን ከመነጋገር ይልቅ እኔ ካልመራው ሀገር ትፍረስ የሚል እሳቤው ለሰላምና ለውይይት ችግሮችን ለመፍታት ፍላጎት እንደሌለው ማሳያ ነው ሲሉ የአዲስ አበባ ዩኒቨርሲቲ የህገ መንግስትና ፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ተናገሩ። ድርጅቱ በታሪኩ መሰረታዊ ችግሮችን በውይይትና ድርድር ፈቶ እንደማያውቅ ተናግረዋል። መሐመድ አልቃድር ተጨማሪውን ያቀርበዋል።
ከመነሻውና ከምስረታው ጀምሮ ሀገር የማፍረስ ጥንስስ ይዞ የጥፋት ጉዞውን የጀመረው አሸባሪ ቡድኑ እውነተኛ ባህሪው ሰላምና ድርድርን ያላስቀደመ፣ የትግራይን ሕዝብ ነጻ አወጣለሁ በሚል ሽብርተኝነትን ግብሩ፣ ሀገር ማፍረስ ደግሞ ግቡ አድርጎ ሲሰራ የቆየ ነው። ከኃይል ውጪ ለሀሳብና ውይይት ፍላጎት የሌለው ቡድኑ እስካሁን በመንግስት የተሰጡት የሰላም አማራጮችን ያለመከተሉ ድርጅቱ ቀድሞውንም ከመነሻው በሴራዎች የተሞላ መሆኑን በኢቲቪ ቀይ መስመር ዝግጅት ላይ ቆይታ ያደረጉት የአዲስ አበባ ዩኒቨርሲቲ የህገ መንግስትና ፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ አስረድተዋል።
ትህነግ ለሰላም እና ለድርድር ራሱን አሳልፎ የሚሰጥ ኃይል አይደለም። ከመነሻው ከምስረታው ጀምሮ በጉልበትና በጉልበት ላይ የተመሰረተ ለማሸነፍ ጥረት የሚያደርግ እንጂ በሀሳብ በሰለጠነ መልኩ ተወያይቶ የመሸናነፍን ጸጋ የተላበሰ ቡድን አይደለም። በዚህ ምክንያት ቀደም ሲል ከምስረታው ማግስት ጀምሮ ትግራይ ውስጥ ተፎካካሪ እንዳይኖረው ያደርግ ነበረ። ኢህአፓን በጉልበት ነው ካሲምባ ያባረረው። ኢዴህ የሚባል ወይም በልዑል መንገሻ ስዩም የሚመራ የነበረ የኢትዮጵያ ዴሞክራሲያዊ ህብረት የሚባል ድርጅት ነበረ። እሱ እንደዚሁ ምዕራብ ትግራይ አካባቢ በተለይም ሽሬ አካባቢ ባሉ አርሶ አደሮች ተደግፎ የሚንቀሳቀስ ነው የነበረው። እነዚህን አርሶ አደሮች ጨፍጭፎ ነበር ከትግራይ ያስወጣው።
አሸባሪ ቡድኑ በታሪኩ በመሰረታዊ ችግሮች ላይ በውይይትና በድርድር ከመፍታት ይልቅ ወዳጅና ጠላት በሚል እየከፋፈለ ህዝብን ከህዝብ ጋር ጠላትነት እንዲፈጠር ማድረጉንም ይገልጻሉ።
የኃይል አሰላለፍ ብለው ህብረተሰብን ይለያሉ። ወዳጅና ጠላት የሚሉት አላቸው። ጠባብና ትምክተኛ ብለው ይፈርጃሉ። ሌላም ስያሜ እየሰጡ በተለይ ከመደብ መከፋፈል ወይም ከጠላትና ወዳጅነት ጋር አያይዞ ሌላ ተጨማሪ አስቸጋሪ ሁኔታ ይዘው የመጡት አንዱ ብሔራቸው እነሱ በብሔር ላይ የተመሰረተ አደረጃጀት ነው ይዘው የመጡት። ያ ብሔር ተኮር የሆነ አደረጃጀት ከመደብ ጠላት ጋር በተጨማሪ በዛ ብሔር ላይ ጨቋኝና ተጨቋኝ የሚል ትርክት ይዘው መጥተዋል። እነሱ ግን ስልጣን ለመቆጣጠር ከዛም አልፎ የኢትዮጵያን ሀብት እንደፈለጉ ለመዝረፍ የሚያስችል የህብረተሰብ ክፍፍል ነበር ሲፈጥሩ የነበሩት።
ሀገር የማፍረስ ግቡን ከታሪካዊ ጠላቶች ጋር በመመሳጠርና ከወዳጅ ሀገራትም ጋር ለማጋጨት ያደረገው ሙከራ የኢትዮጵያ መንግስት ለማዳከም የተደረገ ጥረቶች መሆናቸውንም ያስረዳሉ።
በአንድ በኩል የኢትዮጵያን መንግስት ለማዳከም የጎረቤት ሀገሮችንም በዛ ላይ ጫና እንዲፈጥሩ ለማድረግ ይሞክራል። አሁን ደግሞ አልሸባብ ጋር በመተባበር አልሸባብ በምስራቅ ኢትዮጵያ በኩል በኃይል ወደ ውስጥ እንዲገባ ለማድረግ ያላደረገው ጥረት የለም። በእርግጥ የኢትዮጵያ መንግስት ተገቢ ምላሽ ሰጥቷል። ከዛም አልፎ ግን ታሪካዊ ጠላታችን ከሆነችው ግብጽ ጋር ሳይቀር እየሰራ እንደሆነ የህዳሴ ግድብን ለማሰናከል የቻለውን ያክል ጥረት ማድረጉን እንመለከታለን።
የትግራይ ክልል ህዝብን አፍኖ በመያዝ ከወዳጆቹ ጋር በማቃረን የተጠመደው የሽብር ቡድኑ ህዝቡን ትላንትም ዛሬም መነገጃ አድርጎ የቆየ መሆኑን ዶክተር ሲሳይ ተናግረው፣ የሰላማዊ ድርድሩን በአፍሪካ ህብረት ተመርጠው እንዲያካሂዱ ይሁንታን ያገኙትንና በሀገራቸውም የዲሞክራሲን መንገድ አስጀምረዋል የተባሉትን ኦሉሴጉን ኦባሳንጆን በመክሰስ ለሰላም ድርድሩ ዝግጁ አለመሆኑን ከማሳየትም ባሻገር የሽብር ቡድኑ ጥቅሙን በኃይል የማረጋገጥ ፍላጎቱ ማሳያ መሆኑን ዶክተር ሲሳይ መንግስቴ በኢቲቪ ቀይ መስመር ዝግጅት ላይ በነበራቸው ቆይታ አንስተዋል።
መቁሰሌ ደስ ይለኛል። ለዚች ሀገር ነውና ኢትዮጵያን ስገልጻት እንባዬ ይመጣል። በእውነት ነው።
የጥምር ኃይሉ በከፍተኛ ሁኔታ መስዋዕትነት እየከፈለ ነው። ይህ መስዋዕትነት ለሚከፍለው ሰራዊት ሁላችንም ብድግ ብለን አንድ ጊዜ በጭብጨባ ሞራል ብንሰጠው።
የአኩሪ ባለቤት ናችሁና በዚህ ልትኮሩ ይገባቸዋል።
በጥቁሮች የነጻነት ትግል ውስጥ Ethiopianism እንደ አንድ ideology ነው። ኢትዮጵያዊነትን እዛ ውስጥ እናገኘዋለን። ኢትዮጵያዊነት ትውፊት ነው።
ዓለም ለዘመናት ለሰው ልጆች በቀለም በቀለም ብቻ መለኪያ በጅቶ ይህ ፍትሐዊነት ተግባር ሲፈጽም፣ ለጥቁር ሕዝቦች ሁሉ የነፃነት ድል ምክንያት በሆነው በአድዋ ጦርነት የዓለምን ኢፍትሐዊነት ሚዛን ያስተካከለች ታሪካዊ ሀገርም ናት።
ዜናዎቻችን እንደቀጠሉ ናቸው። ቦንጋ ዩኒቨርሲቲ በማይጠብሪ ግንባር ለተሰማራው ጥምር ጦር ከ2.5 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ። ድጋፉን የተረከቡት የሰሜን ጎንደር ዞን ምክትል ዋና አስተዳዳሪና የሎጂስቲክስ ድጋፍ አስተባባሪ ወይዘሮ ደብረ ወርቅ ይግዛው ተቋሙ ያደረገው ድጋፍ መላ ኢትዮጵያውያን አሸባሪ ቡድኑ የከፈተውን ጥቃት ለመመከት በጋራ መቆማችንን የሚያሳይ ነው ብለዋል።
የቦንጋ ዩኒቨርሲቲ የጤፍ ዱቄት ከ100 ኩንታል በላይ፣ ሩዝና የተለያዩ ቁሳቁሶችን፣ ማቴሪያል፣ ምኝታ እንዲሁም ብርድ ልብስና አንሶላ የተለያዩ ቁሳቁሶችን ልኮልናል። ይህን ያደረገው አንድነትን ለማጠናከርና አንድ መሆኑን ለማሳየት፣ እንደ ሀገር ወረራው የአማራ ክልል በአጋጣሚ በአካባቢ በመገኘታችን ካልሆነ በስተቀር ህወሓት ከአማራ ክልል ባሻገር ኢትዮጵያን የማፍረስ ዋነኛ ዓላማው ስለሆነ ጠላቶቻችን ምኞት የማናሳካ የአባቶቻችን ልጆች እንደሆን የሚረጋገጥበት ትስስራችን መሰረት ያደረገ ድጋፍ ስለሆነ ከልብ እንደ ዞን አስተዳደር ከልብ እናመሰግናለን።
ሪፖርተራችን ይሄነው ዋጋቸው እንደዘገበው ሌሎች ተቋማትና አጠቃላይ ህብረተሰቡ አሸባሪው ቡድን ለሶስተኛ ጊዜ የከፈተውን ጥቃት ለመመከት እየተፋለመ ለሚገኘው ጥምር ጦር የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል።
የቦንጋ ዩኒቨርሲቲ ብቻ ሳይሆን ሌሎች ዩኒቨርሲቲዎችም እንደሚቀጥሉ ምንም ጥርጥር የለንም። ከዩኒቨርሲቲ ባሻገር ሌሎች ግለሰብ ባለሀብቶች፣ ማንኛውም ማህበረሰብ ከአሁን በፊት የሁለተኛው ዙር በነበረው ወረራ ላይም የእንስሳት፣ የእርድ እንስሳት ሌሎችንም ጭምር ነበር ድጋፍ የሚያደርጉልን። አሁንም ጥሪ የምናቀርበው በአጠቃላይ የኢትዮጵያን አንድነት ለማረጋገጥ ጥምር ጦሩን አይዟችሁ ለማለት እያደረገ ያለው ርብርብ እስካሁን በጣም የተሻለ ነው። በዚህ እንዲቀጥልና በአጠቃላይ ከጎናችን እንዲቆም የሚል ጥሪም ለማስተላለፍ እወዳለሁ።
የህወሓት የሽብር ቡድን ከጊዜ ወደ ጊዜ የሚፈጽሟቸው የሰብአዊ ጥፋትና ዘረፋዎች በዓለም አቀፉ ማህበረሰብና ተቋማት አለመወገዛቸው የንጹሐን ዜጎች ህይወት እንዲረግፍ ምክንያት ሲሆኑ ይታያል። የሽብር ቡድኑ በተለይ ህጻናትን አስገድዶ ወደ ጦርነት በማስገባት የዓለም አቀፍ የህጻናት ስምምነቶችን ቢጥስም አሁንም በቸልተኝነት መታለፉ የሰብአዊ መብት ጥሰትን ሳይቀር በመጠቀም የስልጣን ጥማቱን ለማርካት እንደሚጠቀም አንዱ ማሳያ ነው። ዛማኔል መንግስቱ።
የዓለም ምግብ ፕሮግራም ንብረት የሆነና ለሰብአዊ እርዳታ ማመላለሻ በመቀሌ መጋዘን ውስጥ የተቀመጠ 570 ሺህ ሊትር ነዳጅ በሽብር ቡድኑ ህወሓት መዘረፉን የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ በጋዜጣዊ መግለጫ ከሳምንታት በፊት መግለጻቸው ይታወሳል።
This morning on August 24th, a World Food Program warehouse in Mekelle was forcibly Entered by Tigrayan forces.
የህወሓት ታጣቂዎች መቀሌ የሚገኘውን የዓለም ምግብ ፕሮግራም የሰብአዊ እርዳታ መጋዘንን በኃይል በመስበር 12 የነዳጅ ማመላለሻ ተሳቢዎችን በመውሰድ 570 ሺህ ሊትር ነዳጅ ዘርፈዋል።
በተመሳሳይም ይኸው የሽብር ቡድን ከአንድ ዓመት በፊት በወርሃ ነሐሴ ወረራ በፈጸመባቸውና ጦርነት በከፈተባቸው ሁሉም የአማራ አካባቢዎች ያሉ የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ የእርዳታ መጋዘኖችን መዝረፉን በድርጅቱ የኢትዮጵያ ተልእኮ ዳይሬክተር ሾን ጆንሰን ከኢቲቪ ጋር በነበራቸው ቃለ ምልልስ ተናግረው ነበር። በቃለ ምልልሳቸውም የሽብር ቡድኑ ታጣቂ ኃይሎች ከዜጎችም ጭምር ሳይቀር ምግብ መዝረፋቸውን አስረድተው ነበር።
I do believe that TPLF has been very opportunistic. Maybe they're stealing from citizens. We don't have proof of this, of course.
ቲፒኤልኤፍ እድሉን ተጠቅሞ በተለይ በአማራ ክልል በርካታ የሰብአዊ እርዳታ መጋዘኖችን ዘርፏል። ቲፒኤልኤፍ በአማራ ከተሞች በወረራቸውና በተንቀሳቀሰባቸው በርካታ ነገሮች ዘርፏል። ይህ ለሰብአዊ እርዳታ ስራዎች ከፍተኛ ስጋት ፈጥሯል።
እንኳንስ አሁን ቀርቶ ቀድሞም ከምስረታው ጀምሮ የሽብር ቡድኑ ህወሓት ለትግራይ ህዝብ ያልቆመ መሆኑን ማሳያ በ1977 በኢትዮጵያ በተለይም በሰሜኑ የአገሪቱ ክፍል ድርቅ በተከሰተ ወቅት ለተጎጂዎች የመጣን የሰብአዊ እርዳታ ሀገር ውስጥ ሳይገባ በጉዞ ላይ እያለ በአየር ላይ ሸጦ ለጦር መሳሪያ መግዣ አውሎ እንደነበርም የሚታወስ ነው። ሆኖም ግን እስካሁን የዓለም አቀፉ ህብረተሰብ ይህንን የሽብር ቡድን ከማውገዝ ይልቅ ሰላምና ድርድር የሚመርጠውን የኢትዮጵያ መንግስት ላይ ጫና ማሳደርን ሲመርጡ ይስተዋላሉ። እንደ ፈረንጆቹ አቆጣጠር በ1989 የወጣው የህፃናት መብት ኮንቬንሽንና ከዚህም ኮንቬንሽን ወዲህ የወጡ በርካታ ህጎችም ሆኑ የህፃናት መብቶች እንደሚደነግጉት ህፃናትን ለጦር መመልመልም ሆነ መጠቀም በጦር ወንጀለኝነት ያስቀጣል ይላሉ። የሽብር ቡድኑ ህወሓት ግን እነዚህን ህግና ድንጋጌዎች በተጻረረ መልኩ ኢትዮጵያን በወረረበት ባለፉት ሁለት ጊዜያትና በአሁኑ ወቅትም ህፃናትን ለጦርነት ሲጠቀም ይስተዋላል።
ስሜ ኢየሩሳሌም ሀይላይ። ራሱ ነው ያገደደኝ። ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባኝ። መንገድ ላይ ነው የነበር ነው። ከዛ መኪና ነበረ የመሶ ብሳ ነው ገፎ የመጣ።
ናብዚ መቐለ ነርና፣ ካብኡ ክመቐለ መንእሰይ ንኩሎም ፅኦሞ።
ሄለን ደጉ እባላለሁ። ከመቀሌ ነው ህወሓት ወደ ጦርነት እንድገባ አስገድዶ ያመጣኝ። ወደዚህ ጦርነት ከመጣን ሳምንት ሆኖናል። ሁላችንም በግዴታ ነው ወደዚህ ጦርነት እንድንመጣ የተደረግነው።
በስርቆትና በሰብአዊ ጥሰት የስልጣን ጥማቱን ለማራዘም ወደ ኋላ የማይለው ይህ የሽብር ቡድን ህወሓት የዓለም አቀፉ ህብረተሰብም ሆነ ዓለም አቀፍ ተቋማት እስካሁን ከማውገዝ ይልቅ በዝምታ ማለፋቸው ለበርካታ ንጹሐን የኢትዮጵያ ዜጎች ህይወት መቀጠፍ ምክንያት እየሆኑ ይገኛሉ።
በጉጂ ዞን የቡረቦሩ ትምህርት ቤቶች በሁሉም ቀበሌዎች ከ2 ቢሊዮን ብር በላይ በሆነ ወጪ እየተገነቡ መሆኑን የዞኑ ትምህርት ጽሕፈት ቤት ገለጸ። የትምህርት ቤቱ ግንባታ የሚከናወነው ሙሉ በሙሉ በህብረተሰቡ ተሳትፎ ነው ተብሏል። አሊ ደደፎ ዝርዝሩን ያቀርበዋል።
አ ባ ጫ ደ ኤ ፋ ጋ።
በኦሮሚያ ክልል የቡኡረ ቦሩ ትምህርት ቤቶች በክልሉ በሁሉም ቀበሌዎች በህብረተሰቡ ተሳትፎ እየተገነቡ ነው። በክልሉ በጉጂ ዞን ኡራጋ ወረዳ የቡኡረ ቦሩ ትምህርት ቤቶች በሁሉም ቀበሌዎች እየተገነቡ መሆኑን የወረዳው አስተዳዳሪ አቶ አብዱሰላም ሙሐመድ ይናገራሉ።
እንደኛ ወረዳ ይሄ ትምህርት ቤት 43 ነበር የተሰጠን። ከእቅድ በላይ እኛ ደግሞ 47 ትምህርት ቤት ሰርተን ለተማራችን ለልጆቻችን እንዲያቀርብ እያደረግን ነው። ይሄ የምታየው ትምህርት ቤት በፕላን በእቅድ ደረጃ 4 ሚሊዮን ነው። በ4 ሚሊዮን ባጀት ነው የሚሰራው። Totally 47ቱ ትምህርት ቤት ወደ ገንዘብ ሲቀየር ወደ 200 ሚሊዮን በላይ ነው የሚወስደው ማለት ነው። እስከ መስከረም 30 ድረስ ማማርና ማስተማር እንትን ይጀምራል ማለት ነው።
በወረዳው እየተገነቡ ካሉት ትምህርት ቤቶች መካከል አንዱ የሆነው የዳንዴ ትምህርት ቤት ሙሉ በሙሉ በህብረተሰብ ተሳትፎ እየተገነባ መሆኑን ነዋሪዎቹ ይናገራሉ።
Yeroo ammaa kana ijaaramee sadarkaa kanarraan kaba'e baajeti nama kamiyyuu kan mootummaan ramadee hin jiru, hirmaannaa uummata bal'aa kennaatiin.
ይህ የምትመለከቱት ትምህርት ቤት ሙሉ በሙሉ በህብረተሰቡ ተሳትፎ ነው እያስገነባን ያለ ነው።
Uummanni kun waan hundaan hirmaate jechuun hin danda'amu.
የአካባቢው ነዋሪዎች በገንዘብ፣ በጉልበታቸውና በእውቀታቸው ከፍተኛ ተሳትፎ እያደረጉ ይገኛሉ።
Beekumsaan hirmaateera, qabeenyaan hirmaateera, humnaan hirmaateera.
ትምህርት ቤቱን በ2 ወር ውስጥ ነው አስገንብተን እየጨረስን ያለ ነው።
Gaafa manni kun qayyafamurraa ka'e.
የጉጂ ዞን ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ዮናስ በሪሶ በዞኑ በሁሉም ቀበሌዎች የቡኡረ ቦሩ ትምህርት ቤቶች ግንባታ እየተካሄደ መሆኑን ገልጸዋል።
እንደ ኦሮሚያ ትምህርት ቢሮ 6000 ሲሆን እንደኛ ዞን ደግሞ ከዛ 432 ነው የደረሰን።
ያንን ደግሞ ላለው አካባቢ ለቀበሌ በትምህርት ቤት አንደኛ ደረጃ ትምህርት ቤቶች ሲሰላ በ ratio ሰጥተናል። ሆኖም 432 ውስጥ አሁን 280 ተሰርተዋል። የጉልበት፣ የ cash፣ የ material አንድ ላይ ሲጨመቅ እንደ እቅድ 2 ቢሊዮን ነው። ከዛ ደግሞ 2 ቢሊዮን ሲሆን በዚህ ስታንዳርድ የሚሰራ ነው። ሁሉም ደረጃ በዚህ ስታንዳርድ ላይ ይሰራ ይችላል። በየወረዳ ላለው አርብቶ አደር በበረሃ በዚህ ችግር ላይ ይሰሩ ይችላሉ። በውስጥና በውጭ ጭቃ ተደርጎ ልሽን ሊደረግ ይችላል። እስካሁን ድረስ የተሰራው ወደ ገንዘብ ስሰላ ወደ 400 ሚሊዮን ይሆናል።
የኦሮሚያ ክልል እቅድና ልማት ኮሚሽን ኮሚሽነር አብዱልአዚዝ ዳውድ የትምህርት ቤቶቹ ግንባታ በዚህ ዓመት ሙሉ በሙሉ እንደሚጠናቀቁ ተናግረዋል።
ቢያንስ በአንድ ቀበሌ አንድ ቡኡረ ቦሩ ይኖራል። ምንም እዚህ ላይ ጥያቄ የለም። ምክንያቱም የህፃናት መዋያ ነው። ህፃናት መዋያ ማለት 4 ዓመት የሞላቸው ህፃናት የሚውሉበት ነው። ይሄ ርቀት ሄደው ሊውሉ አይችሉም። ስለዚህ ቢያንስ በአንድ ቀበሌ አንድ ይኖራል። ሆኖም ግን ከዛ በላይ ነው። አሁን ከ1 እስከ 2 ነው እንግዲህ በዚህ ወረዳ ብቻ የምናየውና ይኖራል። ህብረተሰቡ ከፍተኛ ተሳትፎ ነው እያደረገ ያለው በዚህ ላይ። ይሄን በዚህ ዓመት እናዳርሳለን የሚል ተስፋ አለን። ኦሮሚያ ላይ ወደ 3700 የሚደርሱ ቀበሌዎች አሉ እና ባለፈው ዓመት ብቻ 2700 በላይ ቡኡረ ቦሩ ትምህርት ቤቶች ተገንብተዋል። ዘንድሮ 6000 ለመገንባት ነው እቅድ የተያዘው።
የቡኡረ ቦሩ ትምህርት ቤቶች ሕፃናት የመጀመሪያ ትምህርታቸውን ከመጀመራቸው በፊት መሰረታዊ እውቀት የሚገበዩበት ነው።
ወደ ውጭ ዜና አልፋለሁ። የሻንጋይ ትብብር ድርጅት አባል ሀገራት መሪዎች ጉባኤ በኡዝቤኪስታን ተጀመረ። ቻይናና ሩሲያ ትብብሩን በአሜሪካና የአውሮፓ ሀገራት ተይዞ የቆየውን የበላይነትን ለመቀየር እንደሚጠቀሙበት ተገልጿል። የቻይና ፕሬዚዳንት ዢ ጂንፒንግ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዛሬ በኡዝቤኪስታን በጀመረው የሻንጋይ ትብብር አባል ሀገራት ጉባኤ ላይ ተገናኝተው ይመክራሉ። የህንድ፣ ፓኪስታን፣ ቱርክ፣ ኢራን፣ ሌሎች አባል ሀገራትና ተሳታፊ ሀገራት መሪዎች በጉባኤው ላይ ለመሳተፍ ኡዝቤኪስታን ገብተዋል። በአውሮፓ ሀገራትና በአሜሪካ የተገለሉት ሩሲያና ቻይና ይህንን ትብብር ከምንጊዜውም በበለጠ ይፈልጉታል ተብሏል። ጉባኤው አሁን ላይ መደረጉ ደግሞ የዓለማችን ጂኦ ፖለቲካ የሚቀይር ነው መባሉን የዘገበው ዊዎን ኒውስ ነው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን እነዚህ ነበሩ። ቢዝነስና ስፖርት ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። መልካም ቆይታ።